ሰላም ጤና ይስጥልን የበረከት ቲዩብ ቻናል ተከታታዮች፣ ለሰዓቱ ያልኳቸውን መረጃዎች ወደ እናንተ የማደርስበት ሰዓት ላይ ይገኛለሁ። ዛሬ ወደ እናንተ የሚደርሱ መረጃዎች መካከል ዋና ዋናዎቹን ልጠቁማችሁ። ህወሓት የአማራ ክልል የተወሰኑ አካባቢዎችን ተቆጣጥሮ በነበረበት ወቅት ወደ 7000 የሚጠጉ ሰላማዊ ዜጎችን እንደገደለ አንድ ጥናት አመለከተ። 7460 ዜጎች ደግሞ በኃይል ታፍነው መወሰዳቸውንና የት እንዳሉ አድራሻቸው አለመታወቁን ጥናቱ አመላክቷል። መንግስት ያሰማራው ቡድን በአማራ ክልል የአፈና ስምሪቱን ለማስቀጠል ቢሯሯጥም በጎጃም አንዳንድ አካባቢዎች ግን ህዝቡ ተገቢውን ምላሽ እየሰጠ ስለመገኘቱ ወደ እናንተ የሚደርስ መረጃ ይኖራል። አንጋፋው ጋዜጠኛና የታሪክ ጸሐፊ ታዲዮስ ታንቱ ማዕከላዊ እንደሚገኝ ስለመረጋገጡ፣ እንዲሁም የትግራይ ክልል ባለስልጣናት ተዋጊዎችን በግዴታ እየመለመሉ ነው በሚል በሮይተርስ የዜና ወኪል የቀረበውን ዘገባ ስለማጣጣላቸውና የትግራይ ክልል የውጭ ግንኙነት ጽሕፈት ቤት የተቀዳጀ ዘመቻ ሲል ሮይተርስን በመኮነን ምላሽ ስለመስጠቱ ወደ እናንተ የሚደርስ መረጃ ይኖራል። እስከ ዝግጅቱ ፍጻሜ አብራችሁኝ ቆዩ። በአማራ ክልል የሚገኙ 10 ዩኒቨርሲቲዎች የትግራይ ኃይሎች ወደ አማራ ክልል ገብተው በቆዩባቸው ወራት አደረሱት ያለውን የጥናት ውጤት ባለፈው ሳምንት ይፋ አድርጓል። ሪፖርቱ የትግራይ ኃይሎች የክልሉን የተወሰኑ አካባቢዎች ተቆጣጥረው በነበረበት ወቅት ወደ 7000 የሚጠጉ ሰላማዊ ሰዎችን መግደሉን ይፋ አድርጓል። የህወሓት ወታደሮች ካለፈው ዓመት ሰኔ ጀምሮ ወደ አማራ ክልል መግባት የጀመሩ ሲሆን ሰባት ዞኖችን ተቆጣጥረው ቆይተዋል። ሰሜን ጎንደር፣ ደቡብ ጎንደር፣ ዋግ ህምራ፣ ሰሜን ወሎ፣ ደቡብ ወሎ፣ ኦሮሞ ብሔረሰብ አስተዳደርና ሰሜን ሸዋ የህወሓት ወታደሮች ተቆጣጥሯቸው የነበሩ አካባቢዎች ናቸው። ይህ ከ10 ዩኒቨርሲቲዎች በተውጣጡ ባለሙያዎች የተሰራው ጥናት በዚህ ሳምንት መጨረሻ ላይ ይፋ ተደርጓል። ጥናቱን ለማጠናቀቅም 5 ወር ነው የፈጀው። በጦርነቱ ህወሓት ሰላማዊ ዜጎች ላይ ጥቃት መሰንዘሩ፣ ከህግ አግባብ ውጭ ሰዎች መግደሉን፣ መድፈርን ጨምሮ የተለያዩ ጾታዊ ጥቃት በማድረስ ተወንጅሏል። ከጥናቱ አስተባባሪዎች አንዱ የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንትና በክልሉ የሚገኙ ዩኒቨርሲቲዎች ሰብሳቢ ዶክተር ታፈረ መላኩ ጥናቱ የተከናወነው ከህወሓት ተዋጊዎች ነጻ በወጡ አካባቢዎች ላይ ብቻ የተወሰነ መሆኑን ለቢቢሲ ተናግረዋል። ይህ በአማራ ክልል በሚገኙ 10 ዩኒቨርሲቲዎች ጥምረት ይፋ የሆነው ጥናት 7000 ያህል ንጹሐን ዜጎች በጦርነት ምንም አይነት ተሳትፎ ሳይኖራቸው በህወሓት ኃይሎች ተገድለዋል ሲል ያትታል። 7460 ዜጎች ደግሞ በኃይል ታፍነው በመወሰዳቸው የት እንዳሉ አድራሻቸው አለመታወቁን ጠቅሷል። 1800 የሚሆኑት ደግሞ በጅምላ ተጨፍጭፈዋል የሚለው ይህ ጥናት በተለይ በጭና፣ ቀወት፣ መንዝጌራ፣ አንጾኪያ ገምዛ፣ አጋምሳ፣ ኮምቦልቻና መርሳ የተፈጸሙት የጅምላ ግድያዎችን በአብነት ጠቅሷል። ከነዚህ መካከል 579 የሚሆኑ ዜጎች ደግሞ በድብደባ ብዛት የሞቱ መሆናቸውን በጥናቱ ተመልክቷል። የህወሓት ኃይሎች በአማራ ክልል ጭናና ቆቦ በተባሉ አካባቢዎች በርካታ ንጹሐን ዜጎችን በጅምላ መግደላቸውን የሰብአዊ መብት ድርጅቱ ሂውማን ራይትስ ዎች ማስታወቁ ይታወሳል። ጦርነቱ ከትግራይ ክልል ወጥቶ አማራ ክልል ከተስፋፋ በኋላ ዘ ቴሌግራፍ የተባለው ጋዜጣ ህወሓት በሐምሌ ወር 2013 ዓ.ም መጨረሻ ላይ በአማራ ክልል ቆቦ ውስጥ አጋምሳ በሚባለው አካባቢ በአንድ ቀበሌ ላይ በተፈጸመ የጅምላ ጥቃት ከባድ ጉዳት መድረሱን ዘግቦ ነበር። ጋዜጣው እንዳለው በጥቃቱ የከባድ መሳሪያ ድብደባ መፈጸሙንና በርካታ መኖሪያ ቤቶችም ሆን ተብለው በእሳት እንዲጋዩ መደረጋቸውን ዘግቧል። በአማራ ክልል የሚገኙ 10 ዩኒቨርሲቲዎች በሰሩት በዚሁ ጥናት ላይ ወያኔ ወደ አማራ ክልል ገብቶ በቆየባቸው ወራት በአጠቃላይ ከ10 ሚሊዮን በላይ ሰዎች ሰብአዊ ጉዳት እንደደረሰባቸው ጠቅሷል። ከ240 ሺህ በላይ የሚሆኑ ሰዎች ደግሞ በተለያየ መንገድ የሰብአዊ ጉዳት የደረሰባቸው መሆኑን ያመላክታል። ጦርነቱ ካደረሰው አስከፊ የሰብአዊ ጉዳቶች መካከል አስገድዶ መደፈር አንዱና ዋነኛው መሆኑን ጥናቱ አመላክቷል። ጥናቱ እንደሚያሳየው በእነዚህ 7 ዞኖች ውስጥ ብቻ የህወሓት ተዋጊዎች በቆዩባቸው ወራት 1782 ሴቶች ያስገድዶ መደፈር ጥቃት ተፈጽሞባቸዋል። ጥቃቱን በቡድን፣ በትዳር አጋርና በቤተሰብ አባላት ፊት የሃይማኖት አባቶች ሚስቶችን ጨምሮ የተፈጸመ ነው ተብሏል። የአስገድዶ መድፈር ጥቃት ከተፈጸመባቸው መካከል 22 የሚሆኑት ወንዶች ናቸው ብሏል ጥናቱ።
ዶክተር ታፈሰ እንደሚሉት ይህ ጥናት ሲካሄድ አንዱ መስፈርት የነበረው ጥናቱ ስነ ምግባር በተሞላበት አግባብ እንዲከናወን ማድረግ ነው። በመሆኑም አስገድዶ መደፈር የተፈጸመባቸው ሴቶች መገለልና መድሎን በመፍራት መረጃ ለመስጠት ፈቃደኛ ያልሆኑትን አላካተተም ብሏል። ከዚህ አንጻር ጥናቱ ፈቃደኞችን ብቻ ያካተተ በመሆኑ ቁጥሩ ሊጨምር ይችላል ሲሉ ተናግረዋል። በአማራ ክልል በሚገኙ 10 የፌዴራል ዩኒቨርሲቲዎች የተውጣጡ ከ4000 በላይ ባለሙያዎች በጥናቱ መሳተፋቸው ተገልጿል። ከነዚህ በተጨማሪ ከስታትስቲክስ ኤጀንሲ የተውጣጡ 300 የሚጠጉ ሙያተኞች መሳተፋቸውንም ነው የተገለጸው። ቁሳዊ ውድመትን በተመለከተም የህወሓት ወታደሮች በቤተሰብ ጥሪት፣ መንግስታዊና መንግስታዊ ባልሆኑ ተቋማት፣ የግል ድርጅቶች እንዲሁም የመሰረተ ልማት አውታሮች ላይ መጠነ ሰፊ ጉዳት አድርሰዋል ሲል ጥናቱ አስቀምጧል። ይህ ውድመትም በጥቅሉ በገንዘብ ሲተመን 288 ቢሊዮን ብር መሆኑም ተገልጿል። ጥናቱ የህወሓት ተዋጊዎች በማህበራዊ ፍትህ ተቋማት ላይም ከፍተኛ ጉዳት ማድረሳቸውን ጠቅሷል። በዚህም መሰረት 1145 የትምህርት ተቋማትና 2000 የሚጠጉ የጤና ተቋማት ጉዳት እንደደረሰባቸው አመላክቷል። በጥናቱ የክልሉ ሀብት የሆኑ ሁሉም የመንግስትና የግል ተቋማት የተካተቱ ሲሆን የግለሰቦች ጥሪትና ሀብቶችም የጥናቱ አካል መሆናቸው ተገልጿል። ከዚህም መካከል 50 ቢሊዮን ብር በላይ የሚገመተው ንብረት የግለሰቦች ሀብት መሆኑን ጥናቱ ገልጿል። የፌዴራል ተቋማት ደግሞ በከፊል የተካተቱ ሲሆን የፋይናንስ ተቋማት፣ ደረቅ ወደብ፣ የባቡር መስመር፣ የአየር ትራንስፖርትና መሰል ተቋማት ውድመት ግን በጥናቱ አልተካተተም ተብሏል። አንጋፋው ጋዜጠኛና የታሪክ ጸሐፊ ታዲዮስ ታንቱ ማዕከላዊ ታስረው እንደሚገኙ ተረጋገጠ። ትናንት ረቡዕ ግንቦት 10 2014 ዓ.ም በወጡበት በፖሊስ ታፍነው የታሰሩት አንጋፋው ጋዜጠኛና የታሪክ ጸሐፊ ታዲዮስ ታንቱ በአዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ ወይም ማዕከላዊ እንደሚገኙ ለቤተሰቦቻቸው ተናግረዋል። ዛሬ ከሰዓታት በፊት ከአምስት ፖሊሶች ጋር ወደ ቤታቸው ሄደው በሶስት መርማሪ ፖሊሶች ቤታቸው መበርበሩን ባለቤታቸው ወይዘሮ ጸጋ ሞገስ ተናግረዋል። በዚህ ጊዜ ነው ማዕከላዊ እንደሚገኙ የተናገሩት። በብርበራው ለወንጀል የሚያበቃ አንዳችም ቁስ አልተገኘም። መጽሐፎቻቸውን ብቻ አገላብጠው መልሰው ወደ እስር ቤት እንደወሰዳቸውም ባለቤታቸው ገልጸዋል። ይህ በእንዲህ እንዳለ ከአዲስ አበባ ታፍነው የሰነበቱት ብርጋዴር ጄኔራል ተፈራ ማሞ ባህር ዳር መወሰዳቸው ይታወቃል። በባህር ዳር ዘጠነኛ ፖሊስ ጣቢያ እንደሚገኙም ተረጋግጧል። በሌላ በኩል መንግስት ያሰማራው ቡድን በአማራ ክልል የአፈና ስምሪቱን ለማሳካት መሯሯጥን ቢቀጥልም በአንዳንድ የጎጃም አካባቢዎች ህብረተሰቡ ለእንቅስቃሴው ምላሽ እየሰጠ ይገኛል። የሞጣ ህዝብ በአፋኞቹ ልጆቹ እንዳይወሰዱ ለመከላከል አደባባይ ወጥቷል። በምስራቅ ጎጃም የጁቤና አካባቢ ህዝቡ ወታደራዊ ልምምድ ወደ ማድረግ መሸጋገሩ ተጠቁሟል። በመርጦ ለማርያም ህዝቡ ሌሊቱን ከየአቅጣጫው ገንፍሎ ወደ አደባባይ በመውጣት የጄኔራል ተፈራ ማሞን ስም እንዲሁም ፋኖን ሲያወድሱ ማደራቸውን የተለያዩ ምንጮች ጠቁመዋል። ወደ ውጭ መረጃችን ስናልፍ እስካሁን 1730 የዩክሬን ወታደሮች እጅ መስጠታቸውን የሩሲያ ጦር አስታወቀ። የሩሲያ ጦር ባለፉት 24 ሰዓት እጅ የሰጡትን 771 ወታደሮች ጨምሮ እስካሁን 1730 የዩክሬን ወታደሮች እጅ መስጠታቸውን አስታወቀ። ወታደሮቹ በጦርነቱ በወደመችው በማሪፖል ከተማ በሚገኝ አንድ ግዙፍ የብረት ፋብሪካ መሽገው ሲዋጉ የነበሩ ናቸው ተብሏል። ጦሩ ከ771ዱ 80ዎቹ የተጎዱ መሆናቸውንና ሕክምና እያገኙ እንደሆነ አስታውቋል። ጦርነቱ ከተጀመረ ጊዜ ጀምሮ በፋብሪካው መሽገው ከሩሲያ ጦር ጋር ሲዋጉ የነበሩ ወታደሮች ረዥም ቀናትን በከበባ ቀለበት ውስጥ ሆነው አሳልፈዋል። ሆኖም የተሰጣቸውን ተልዕኮ በብቃት ተወጥተዋል ያለው የሀገራቸው መንግስት ሕይወታቸውን ለማትረፍ በሚል እጅ እንዲሰጡና ሕክምናና ሌሎች ድጋፎችን እንዲያገኙ ባዘዘው መሰረት ነው እጅ መስጠት የጀመሩት። ወታደሮቹም የእስረኞች ልውውጥ ሊኖር እንደሚችል በማሰብ እጅ መስጠታቸው ነው የተነገረው። ሆኖም እጅ ሰጡ የተባሉትን የዛሬዎቹን ወታደሮች በተመለከተ ከዩክሬን በኩል የተባለ ነገር የለም። የተከበራችሁ የቻናላችን ቤተሰቦች፣ ሁሌም ፈጣን መረጃዎችን በየዕለቱ ለማግኘት ቻናሉን subscribe ማድረግ እንዳትረሱ፣ የደወል ምልክቷንም ይጫኑ። መልካም ቀን።